ጠቅላይ ሚኒስትሩ role model ናቸው። የእሳቸው መዝመት ሌላውን ያነቃቃል። ሌላውም ያልዘመተው እንዲሁ ተስፋ ቆርጦ በወሬ በምናምን ዝም ብሎ የፌስቡኩን የምናምኑን ወሬ አይቶ የሚሸበረው ሰው እንዴት ቆርጦ መግባት እንዳለበት ከእሳቸው ቁርጠኛነት መማር ይችላል።
በሰጡት ዘምታለሁ ብለው የሰጡት ነገር እኔ ትልቅ ወኔ ነው፣ ለሌላውም ሕዝብ አርአያ የሚሆን ነገር ነው። ስለዚህ ይህ ጠላት ማንንም ይምር ማንንም ይተው ስላልሆነ ሁሉም መዝመት አለበት። እሳቸው በዚህ መንገድ አርአያ ሆነው ግንባር ሆነው ህዝቡን አስተባብረው ሰራዊቱን አስተባብረው ይህን ጠላት ለመደምሰስ ያደረጉት መነሳሳትና ያደረጉት የአርአያነት ተግባር እኔ በጣም የሚበረታታና ሁላችንም በዚህ ልክ መውሰድ ያለብን ተግባር ነው ብዬ አምናለሁ።
ትክክለኛ እርምጃ ብለን ነው የምንወስደው። ይሄ አንደኛ መሪ ፊት ሆኖ ካልመራ የህልና ዘመቻውን ቢሆን ግቡን ይመታ ብለን አናስብም። በተለይ አሁን የወሰዱት እርምጃ ትክክለኛና ምናልባትም ትንሽ የዘገየም ብለን ልናስበው እንችላለን። ስለዚህ አሁን የወሰዱት እርምጃ ትክክለኛ ነው። እሳቸውና አርአያም ተከትሎ ሌላው አመራርም ወደ ግንባር ዘምቶ ይህንን ጦርነት መቀልበስ ያስችላል ብለን እናስባለን ማለት ነው።
ቅድሚያ ተገኝተዋልኝ እንግዲህ ግንባሩ ነው ትልቅ ውጤት እንደሚያመጡም ተስፋ አደርጋለሁኝ።
ያለን አማራጭ ማቸነፍ ብቻ ነው። ካላቸነፍን ከተሸነፍን ባሪያ ነው የምንሆነው። እኛ ደግሞ የመንበርከክ ልምድ የለንም። በባህሪያችን የተንበረከኩ አባቶች የሉንም። አባቶች ያስከበሯትን ሀገር እኛም ደግሞ በደማችን ማስከበርና ልጆቻችን ማውረስ አለብን። ልጆቻችን ደግሞ ነገ ታሪክን የሚደግሙ ታሪክ የሚሰሩ ሊሆኑ ይችላሉ።
ጦርነት ያለ የማይመስለው ማህበረሰብ አለና ችግሩ ያለበትን ነባራዊ ሁኔታ ያልተረዳ ስላለ ያንን እኩል በተሰማን እኛ በተሰማንና ችግሩን በጥልቀት ባወቅነው መሰረት ለማህበረሰቡ የማድረስ ስራ እየሰራን ነው።
አንዳንድ አካባቢዎች ላይ ስናይ ከባድ የሆነ ፈተና ፊታችን ላይ እንዳለ ያልተረዳም ማህበረሰብ ስላለ፣ ያልተረዱም የህብረተሰብ ክፍሎችም ስላሉ እነሱን ለማነቃቃትና ለዘመቻው ውጤታማነት በጣም አስፈላጊ ነው የሚል እምነት አለኝ ማለት ነው።